كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. أيها الأحبة في الله، أحباب الكرام، بالله سبحانه وتعالى ፍቃድ ባለፈው ሳምንት ትምህርታችን በተወሰነ መልኩ የሱረቱል ሸርህ ትርጓሜ ምን እንደሚመስል በዛ ዙሪያ ላይ አንዳንድ ነጥቦችንም ተመልክተን ነበር። ቢኢዝኒላህ ተዓላ የተቀሩ አንዳንድ ነጥቦችን ተመልክተን ወደ ሱረቱ ዱሃ እንሄዳለን። አላህ Subhanahu ጀለ ወዐላ يقول فإن مع العسر يسرا፣ إن مع العسر يسرا። እዚች ላይ ልብ እንድንለው የምፈልገው አሕባብ الكرام የእብን አባስን ንግግር ነው። ማዛ يقول ابن አባስ? ይህችን አንቀጽ ተንተርሶ ምን ይላል? ለየግሊበ ዑስሩን ዩስረይን፣ ለየግሊበ ዑስሩን ዩስረይን ምን ማለት ነው? ልብ እንበል። ብዙ ጊዜ ወይ ሲባል እንሰማለን። ለየግሊበ ዑስሩን ዩስረይን፣ አንድ ውስብስብ የሆነ ነገር፣ አስቸጋሪ ነገር ሁለት ገር ነገሮችን ሊያሸንፍ አይችልም። ማዛ ኡሪዳ ቢሃዛ القول? በዚህ ንግግር ምንድነው የተፈለገው? መን ይጂብ ይመልሳል? ኸይር ሐታ ተንተቢሁ የጠየኳችሁ ነቃ እንድትሉ ነው። አላህ Subhanahu Wa Ta'ala ለመልእክተኛው ሰለላሁ ዐለይሂ ወሰለም ገና የማያውቁትን ታሪክ ሊነግራቸው ፈልጎ ሀል አታከ ሐዲሱ ሙሳ ይላቸዋል ማለት ነው። ኸይር አህባብ الكرام፣ እዚህ ጋር من حيث اللغة، من حيث اللغة العربية የሚፈለግ ነገር አለ ማለት ነው። ቁርአንን ስናስተነትን የአረብኛ እውቀት ሊኖረን ይገባል። ተፍሲርን ስንቀራ የአረብኛ ቋንቋ በደንብ ሲኖረን እንረዳዋለን። ለምን አላህ Subhanahu Wa Ta'ala ቁርአንን ያወረደው ቢሊሳን ዐረቢይን ሙቢን። ለን የግሊበ ዑስሩን ዩስረይን የሚለው ከዚህ በፊት ነኪራና ማዕሪፋ የሚባል ነገር በተወሰነ መልኩ አስረድቻችሁ ነበር። ማዕሪፋ በቀላሉ ብዙ አይነት አንድ ቃልን ሙዓረፍ እንዲሆን የሚያደርጉ ብዙ ምልክቶች አሉ። ከነዛዎች ውስጥ አል መግባት ነው። አል ከገባ ያ ነገር ምንነቱ እንዲታወቅ ያደርጋል። ይህ በእንግሊዘኛውም ቋንቋ ላይ አለ ብያቸዋለሁ። አንዳንድ ጊዜ ግን ረዘም ባለ መልኩ አል ሲገባ አረጁልና ረጁል አንድ አይደለም። ረጁል ሲባል የትኛው እንደሆነ አይታወቅም፣ የሆነ ሰው ነው። አረጁል ከተባለ ያ ሰው ምን ይላል? ይታወቃል። ወይ እዚህ ውስጥ ያለ ነው ወይ ከዚህ በፊት የሚታወቅ ሰው ነው። ወይም በእንግሊዘኛው door ስንልና the door ስንል አንድ አይደለም። The door ሲባል የሆነ የሚታወቅ በር ነው ማለት ነው። ወይ ይሄ ሊሆን ይችላል ወይ የውጭው ማለት ነው። Door ስንል ግን ሁሉንም ሊይዝልን ይችላል። ጠይብ፣ አሁን እዚህ ጋር ምን አያያዘው የሚባል ነገር ሊመጣ ይችላል። ፈኢነ መዐል ዑስሪ ዩስራ። አል የገባው ምን ላይ ነው? ዑስር ላይ ነው። ዑስር ማለት ምን ማለት ነው? ውስብስብ ወይም ጭንቅ የሆነ ነገር ማለት ነው። ዩስር ማለት ደግሞ ምንድን ነው? ገር። እስቲ የተደጋገመው አሊ ምን ላይ ነው የገባው? ልብ በሉ أحباب الكرام፣ ዑስር ላይ አል ገብቷል። ዑስር ላይ ምን ምን ገብቷል? አል የሚታወቅ ነው ማለት ነው። በሽታ ሲባል ስንት አይነት በሽታ ነው? ብዙ አይነት በሽታ ነው፣ ግን ሁሉም ምን ይባላሉ? በሽታዎች። خلاص ግልጽ ነው አለ። እዚህ ጋር የተጠቀሰው ነገር አልዑስር የሚለውን ሙዓረፍ አድርጎታል። ልብ በሉ ከኔ ጋር፣ ዑስርን ሙዓረፍ አድርጎታል። ዩስርን ደግሞ በነኪራ ሲያቅ ነው ያመጣው። ነኪራ ማለት ምንነቱ አልታወቀም ማለት ነው። ብዙን ነው የሚያሳየው። እሱን ደግሞ እሱም ተደጋግሟል፣ በነኪራ መልኩ ነው የተደጋገመው። አል ከገባበት ምንድነው ብያችኋለሁ? ሙዓረፍ ነው። ቢደጋገም ያው አንድ ነው። ምን ስለገባበት? አል ስለገባበት ቢደጋገም ያው ነው። ግን ዩስር የሚባለው በነኪራ ስለመጣ ሲደጋገም ምንድነው? የተለያየ ነው። ስለዚህ በዚህ አይነት አካሄድ አልዑስር የሚለው ስንቴ ነው የመጣው? ሁለቴ። ሁለቴ ቢመጣም እንደ ስንቴ ነው የሚታየው? እንደ ስንት ነው የሚታየው? እንደ አንድ። ዩስር ግን የመጣው ስንቴ ነው? ሁለቴ ተጠቅሷል። ግን ሁለቴም ቢጠቀስ እንደ ሁለቴ ነው የሚታየው። ለምን? በምን አይነት መልኩ ነው የመጣው? بسياق نكرة፣ በነኪራ ስለመጣ ሙዓረፍ ስላልሆነ ሁለት ተደርጎ ነው የሚወሰደው። ስለዚህ በዚህ አቀራራችን ላይ فإن مع العسر يسرا፣ إن مع العسر يسرا የሚለውን ኢብን አባስ ሲያብራራ ምን አለ? لن يغلب عسر يسرين። አንድ ጭንቀት ሁለት ገር ከአላህ Subhanahu Wa Ta'ala ገር የሆነን ነገር ሊያሸንፍ አይችልም። የፈለክ አክል ከባድ ነገርን አምጣ፣ እንደ አላህ Subhanahu Wa Ta'ala በአንድ ጊዜ ብትን ነው የሚያደርገው። አመ ዩጂቡ المضطر إذا دعاه ويكشف السوء ويجعلكم خلفاء الأرض أإله مع الله። ላንተ የጨነቀ ነገር ምንድን ነው? ሁሉንም ጥቀሰው፣ ዘርዝረው። ለአላህ Subhanahu Wa Ta'ala ግን إذا أراد شيئا أن يقول له كن فيكون خلاص። لن يغلب عسر يسرين ማለት ለዛ ነው የተባለው። من حيث اللغة ተግባባን። ሌላ ጊዜ ቢጠይቃችሁ ግር እንዳይላችሁ። ዑስር የመጣው በምንድን ነው ብያችኋለሁ? ሙዓረፍ አል ሁለት ጊዜ ቢደጋገምም አመጣጡ ሁለቴም ቢመጣ እንደ ስንት ነው የሚቆጠረው? እንደ አንድ አል ገብቶበታል። ዩስር ግን የመጣው بسياق نكرة ነው። ሁለቱም ቦታ እንደ ሁለት ነው የሚቆጠረው። እሱም ምን ማለት አይችልም፣ መጨፍለቅ አይችልም። هذا من حيث اللغة። الأمر الآخر يقول الله جل وعلا فإذا فرغت فانصب وإلى ربك فارغب። الله سبحانه وتعالى فإذا فرغت فانصب ብሏቸዋል መልእክተኛውን صلى الله عليه وسلم። ምን ማለት ነው? ما معنى فانصب? من يخبروني? አሳልፈናል ባለፈው። فإذا فرغت فانصب ምን ማለት ነው? فانصب ቀጥል ወይም አማርኛ ሌላ ምን አልኩኝ? ቀጥል ወይም ቀጥል ወይም ልፋ ነው። ያው ቀጥል ወይም ልፋ ማለት ነው። አላህ Subhanahu Wa Ta'ala አንድን ነገር የጨረስክ ጊዜና እረፍተኛ ብሏቸዋል ለመልእክተኛው ሰለላሁ ዐለይሂ ወሰለም አላላቸውም። ምን በል ቀጥል ልፋ አላቸው። ወኢላ ረቢከ ፈርገብ፣ በዚህ ጉዞ ላይ ታዲያ ከጌታህ ከጅል እያላቸው ነው አላህ Subhanahu Wa Ta'ala። ኢዛ ፈረግተ ሚን አዕማሊከ ፈንሰብ ሊዐመልን አኸር፣ ለሌላ ስራ ልፋ። إذا قضيت الفرائض فانتقل إلى سنة إلى عبادة آخر፣ ወደ ሌላ ኢባዳ ተሸጋገር ነው ያላቸው ለመልእክተኛው ሰለላሁ ዐለይሂ ወሰለም። نعم. ولهذا كانت حياة الإنسان العاقل حياة جد። አቅል አላህ Subhanahu Wa Ta'ala የሰጠው ሰው ማለት ነው ህይወቱ በአጠቃላይ የምን ሀያት ነች? የልፋት ነች። መልእክተኛውን ሰለላሁ ዐለይሂ ወሰለም እንደዚህ ካላቸው ለኛ ደግሞ ሚንባቢ አውላ መልፋት አለብን። ዛሬ እዚህ ዱንያ የምን ሀገር ስለሆነ? የልፋት ሀገር ስለሆነ መልፋት ስላለብን እንዲህ እስከ መቼ እስከ መቼ? ዋዕቡድ ረበከ ሐታ ያእቲየከል የቂን። ከዛ በኋላ እኮ ጀነት ከገባ በኋላ እኮ ዒባዳ የለም። ወተሂየቱሁም ፊሃ ሰላም፣ ሰላምታው እንኳን ሰላም ብቻ ነው የምትለው። እንዴት አድርግ ደህና ነህ፣ ቤተሰቦች ደህና ናቸው ምናምን የሚባል ነገር የለም። ደህና ናቸው። እዛ ውስጥ ምን የለም? በሽታ አለ እንዴ? የለም። እንዲቆረጠው እንዲፈለጠው የሚባል ምንም ነገር የለም። ምን ደረሰባቸው የሚባል ነገር የለም። ወተሂየቱሁም ፊሃ ሰላም ወአኺሩ ዳዕዋሁም አኒል ሐምዱሊላህ። በቃ እዛ ውስጥ ኢባዳ ቢባል እንኳን አላህን ማመስገን ብቻ ነው። ሰላት የለም፣ ምን የለም፣ ምን የለም። ሁሉም አንተን ለመኻደም ነው ሁሉም የቆመው። ሐታ ሸጀር እዛ ውስጥ ያሉ ዛፎች ማለት ነው የተለያዩ ፍራፍሬዎችን ያዘሉት ወደ ላይ እየበቀሉ አንተን አያለፉም። አንተ ወዳለበት አቅጣጫ እየመጡ ብላኝ ብላኝ ነው የሚሉክ። አንተ ከተኛ ወደ ተኛበት የዱንያስ ሁሉም ልፋቱ መሆኑ የምታውቀው የሚበቅለው ሁላ ወደ ላይ ነው። ወጥተህ ምን ከበቀለ በኋላ ዘርተህ ምን ብለህ ለፍተህ ራሱ ከእንደገና ልፋት ነው። በልተህ ሲጨርስም ልፋት አይደለ? ምን ነው ተጠራጠራችሁ? ልፋት እኮ ነው። አኸራ ላይ ግን የለም። በልተህ ጠጥተህ ደግሞ ከዛ የምትጨነቀው ነገር የለም። በማጋሳት ይሄዳል። ማጋሳቱ ደግሞ ሰዎችን የሚያባርር አይደለም የሚያስጠጋ እንጂ። እንዴት ያውዳል? ከሚስክ ሽቱ የበለጠ የሚያውድ ስለሆነ ትጠጋለህ ማለት። ይሄ ሀገር ነው ያለው። ዛሬ ግን እትዓብ፣ ልፋ፣ ድከም ነው የተባለው። የሀገር ነው የሚሰጥህ። አላ ኢነ ሲልዓተ አላህ الغالية አላ ኢነ ሲልዓተ አላህ الጀና። የአላህ ዕቃ ውድ ነች። የአላህ ዕቃ ውድ የሆነችው ማነች? እሷ ጀነት ነች። ሱብሃንአላህ። እኛ እኮ እንዲሁ ዝም ብላ ለማትረባው እንኳን ዱንያ እየለፋን ያለ እንኑር አንኑር እንብላው አንብላው ለማናቀው ማለት ዋስትና ለሌለ ለዚህ ሀገር ብትለፋ ብትደክም ምን ይቆጫል? አህባብ الكرام አንየትሁም الذهب እቃቸው ወርቅ ነው። አልፊዳ ሱብሃንአላህ። اللهم اجعلنا من أهل الجنة። መልእክተኛውን ሰለላሁ ዐለይሂ ወሰለም መጨረሻ ላይ ደግሞ የገለጸበት ሁኔታ ወኢላ ረቢከ ፈርገብ إذا عملت الأعمال التي فرغت منها ونصبت في الأخرى فارغب إلى الله። ማንቂያ ደውል። ይሄንን ከአንድ ስራ ወደ አንድ ስራ ስትሸጋገር ማንን ከጅል እያለ ነው? ወደ አላህ እየከጀልክ። لا تعتمد إلى نفسك፣ ወደ ነፍስህ اعتماد አታድርግ፣ ወደ ጌታ እየከጀልክ ከሰራ በኋላ ያ አላህ ተቀበለኝ፣ እኔ እኮ ሰገድኩኝ፣ እኔ ጀግና ስለሆንኩኝ ነው፣ እኔ ብልጥ ስለሆንኩኝ ነው አትበል። ለመልእክተኛው ሰለላሁ ዐለይሂ ወሰለም إنك لا تهدي من أحببت ولكن الله يهدي من يشاء። ወደ ጌታ ከጅል፣ اللهم تقبل مني እያልክ አላህን እየከጀልክ ከሱ ጋር ግንኙነትን አጠንክር ነው። ይህ ማንቂያ ደውሉ ማለት ነው። في حصول الثواب ምንዳውን በማግኘት ላይ ማለት ነው። ይሄም ትልቅ ማንቂያ ደውል ነው። أحباب الكرام وإلى ربك فارغب የምትለዋ وإلى ربك فارغب إلى ربك ማለት ይቻል ነበር። ከዚህ በፊት እችኑ መሰል ነገር ፋቲሓ ላይ አሳልፈን ነበር። ማዛ استفدتم من يخبروني? ለምን وإلى ربك فارغب አለ? فارغب إلى ربك ማለት ይቻል ነበር። ወደ ጌታ ከጅል፣ فارغب إلى ربك ወደ ጌታ ከጅል ብሎ ማለት ግን وإلى ربك فارغب የሚለው በዚህ አይነት መልኩ የጠቀሰው ለምንድን ነው? من يخبروني? أحسنت، الله يفتح لك. هذا يفيد الحصر መገደብ ነው። በአላህ ላይ ብቻ የሚል ትርጉም አለ። ወደ ጌታ ብቻ ከጅል ብቻ የሚል ትርጉም የት አለ? እዚህ ጋር እኮ ብቻ የሚል ፈቀጥ የሚል የለም አይደል? ስተረጉምላችሁ ምን ብያችሁ ነበር? ያን ወደ ጌታ ብቻ ምን በል ከጅል ብቻ የሚለው የትኛዋ ነች? نعم وتقديم المعمول يفيد الحصر። وإلى ربك የምትሏ መቀደሟ ማለት ነው ሐስርን ያሳያል ይላሉ። نكتفي بهذا القدر، ننتقل إلى سورة الضحى. اقرأ.
بسم الله الرحمن الرحيم. والضحى والليل إذا سجى ما ودعك ربك وما قلى وللآخرة خير لك من الأولى ولسوف يعطيك ربك فترضى. ألم يجدك يتيما فآوى ووجدك ضالا فهدى ووجدك عائلا فأغنى. فأما اليتيم فلا تقهر وأما السائل فلا تنهر وأما بنعمة ربك فحدث.
خير أحباب الكرام، سورة الضحى هي مكية، መካ ላይ ከወረዱ የቁርአን አንቀጾች ውስጥ የሚመደብ ነው። يقول الله جل وعلا بسم الله الرحمن الرحيم والضحى والليل إذا سجى إلى آخر الآية. الله سبحانه وتعالى መልእክተኛውን ሰለላሁ ዐለይሂ ወሰለም በማጽናናት ይጀምራል። በዚህ ሱራ ላይ አላህ Subhanahu Wa Ta'ala መልእክተኛውም በማጽናናት ይጀምራል። ማጽናናቱን ደግሞ ያሳለፉትን ታሪክን ጭምር በመጥቀስ የሰው ልጅ ማለት ነው መጀመሪያ የነበረበትን ዞር ብሎ ማየት ከቻለ አሁን ላለው ጉዳይ ላይ መጽናናት ይችላል። አብዛኞቻችን ማለት ነው ያሳለፍነውን ታሪክ የነበርንበትን ስለምንረሳ ነው ዛሬ ላይ የኖርን ያለውን ህይወት ጠልተን ህይወት የሚመረን። የሰው ልጅ ያለፈውን ታሪኩን ሲመለከት አላህ የሰጠውን ነገር ይወዳል። ያንን ያስታውሳቸዋል። በመጨረሻም አላህ Subhanahu Wa Ta'ala የዋለላቸውን ጸጋ ከጠቀሰ በኋላ እኔ እንደዚሁ እንደዋልኩልህ ጸጋዬን ማለት ነው ያ ሙሐመድ ያ ነብይላህ እኔ ጸጋ እንደዋልኩልህ ለሌላውም በዚህ አይነት መልኩ መልካሙን በማለት አላህ Subhanahu Wa Ta'ala ይመክራቸዋል። ቃል በቃል ትርጉሙ ምን ይመስላል እንመልከት። يقول الله جل وعلا والضحى والليل إذا سجى። والضحى ضحى ማለት أول النهار ወይም ደግሞ በአማርኛ ቋንቋ ረፋድ ማለት። ረፋድ የሚባለው 4 ሰዓት እዛ አቅራቢያ ላይ ያሉ ሰዓቶች ዱሃ ይባላል። እዛም ነው እኛ ብዙ ጊዜ የምንላለን ሰላተ ዱሃ እንሰግዳለን ሲባል በዚህ ሰዓት ነው አይደል? ረፋድ ይባላል። እዚህ ጋር እንግዲህ የተጠቀሰው ዱሃ ነው። አወል ነሃር የቀን መጀመሪያ ወይም ረፋድ የሚባለው ወላኪን ቀንም በአጠቃላይ ነው የተፈለገው እዚህ ላይ ኡሪዳ النهار በቀን እምላለሁ አለ። ዋውል ቀሰም ዋው የመሐላ ፊደል ነች፣ ቃል ነች። አላህ ምን አለ? ወዱሃ በረፋድ እምላለሁ ወይም የተፈለገው ምንድነው ብያችኋለሁ? በቀን እምላለሁ አለ አላህ Subhanahu Wa Ta'ala። አላህ በፈለገው ነገር መማል ይችላል። እኛ ግን አንችልም። በማን እንጂ? በአላህ ብቻ እንጂ። በቀን እምላለሁ አለ። በቀን መማሉ ለምን አስፈለገ? አላህ የሚምልባቸውን ነገሮች ልብ በላቸው። በውስጡ ልዩ ትምህርት አለ። አህባብል ክራም አላህ በግመል ምሏል፣ በፀሐይ ምሏል፣ በጨረቃ ምሏል። የማለበትን አስተንትን። ለምንድን ነው የማለው? አላህ ማለ በቀን እምላለሁ ሌሊትን ድል አድርጎ ጨለማን ድል አድርጎ ብርሃን የሚፈነጥቅበት በሆነው እምላለሁ። የሆነ ነገር ያስታውሰናል። ምሳሌ እኛ ጭንቅ ያለ ጨለማ ውስጥ ሆነን ስናበቃ ሊነጋ እንደሚችልም እናስባለን ካስተዋል ቀንን ስናስተውለው ማለት ነው። ምክንያቱም ይነጋል ብለን ማናስበው ያ ጨለማን ገፎ ማለት ነው ብርሃን ፍንጥቅ ሲል ማለት ነው። አስተውል። ወለይሊ በሌሊት እምላለሁ አለ አላህ Subhanahu Wa Ta'ala ኢዛ ሰጃ ባጨለመ ጊዜና ወይም ሌላ ትርጉም ሰጥ ረጥ ባለ ጊዜና ስም የሚለው ሌሊቱ ሰጥ ረጭ የሚለው ምን ላይ ነው? በጣም ድቅድቅ ብሎ ጨለማ ሲሆን ምን ይላል? ምን ይላል? ሰጥ ረጭ ዝም የሚል ሌሊት ነው። ለምን? የሚንቀሳቀሰው ሁላ እስኮን ምን ይላል? ይረጋል። በቃ በዛ ሰዓት ሰጥ ረጭ ዝም ካለ ሌሊቱ ምንድነው ማለት ነው? በጣምም ብሏል ድቅድቅ ያለ ጨለማ ነው ማለት ነው። በዚህ ምላለው አለ ማስተዋልን የሚሻ ነገር ነው። ከዚያ አላህ Subhanahu Wa Ta'ala ለመልእክተኛው ምን አላቸው? ማ ወደዐከ ረቡከ ወማ ቀላ። ማ ወደዐክ ማ ተረከክ፣ አላህ አልተወህም፣ አላህ አልተወህም። ያ ሙሐመድ ያ ነቢይላህ ኢማሙል ሙተቂን ሰይዱል አንቢያ አላህ አልተወህም። ወማ ቀላ አላህ አልጠላህም። እንግዲህ ይሄ የቁርአን አንቀጽ ምን አለው ማለት ነው? እንዲህ ካለ ሰበበ ኑዙል አለው። እንዲህ ካለ ይህ የቁርአን አንቀጽ ምን አለው ማለት ነው? ይህ ሱራ ምን አለው ማለት ነው? ሰበበ ኑዙል አለው። የወረደበት ምክንያት ምንድነው? ይሄንን ማጽናናቱን ምን አመጣው ከተባለ ሁለት ምክንያቶች ይጠቀሳሉ። አንደኛው ግን አሳህ ነው ከአንደኛው ይልቅ። ሁለት ምክንያቶች ሁለቱንም ጠቅሳለሁ። አንደኛው የሚጠቀሰው ለብዙ ጊዜ ወህይ ከመውረድ ተቋርጦ ነበር ይላል። ለብዙ ጊዜ ወህይ ሲወርድ የነበረው ምን ብሎ ነበር? ተቋርጦ ነበር። ከዛ ለመልእክተኛው ሰለላሁ ዐለይሂ ወሰለም ምን አሏቸው? ሙሽሪከል አረቦች ይኸው ጌታ እኮ ተወክ ጠላክ፣ ይኸው ተወክ እኮ በቃ አሉ። ማሽሟጠጥ ጀመሩ፣ መቀለድ ጀመሩ። ይኸው የለም እኮ ጠልቶ እኮ ተወ፣ መውረድ እኮ ቀረ አሏቸው መልእክተኛውን ሰለላሁ ዐለይሂ ወሰለም። ይሄ አንደኛው የሚጠቀሰው ነው። ያንን መልስ የሚሰጥ ነው። አይ አልተውኩህም አለሁኝ የሚል ነው ይላሉ። ሌላ ደግሞ ሰበበ ንዙል አለ። ሁለቱንም በደንብ ያዙ። ሁለተኛው ደግሞ መልእክተኛው ሰለላሁ ዐለይሂ ወሰለም 2 ቀን ወይ እስከ 3 ቀን የሚደርስ ሌሊቱን ተነስተው ዒባዳ አልፈጸሙም ነበር። ምን ሆነው? ታመው መልእክተኛው ሰለላሁ ዐለይሂ ወሰለም 2 ቀን እስከ 3 ቀን የሚደርስ ምን አላሉም? ሌሊቱን ተነስተው ዒባዳ አልፈጸሙም ነበር። በዚህ ጊዜ ሙሽሪከል አረቦች በተለይ እዚህ ጋር የሚጠቅሷት ኡሙ ጀሚል፣ ይህ ታሪክ የወረደበት ምክንያትን ይሄ አሁን ሁለተኛ ላይ የጠቀስኩት ፊ ሰሂሐይን የሚገኝ ነው፣ ሰሂህ ነው ከዛኛው ይልቅ ማለት ነው። ኡሙ ጀሚል እንደመጣች ይነግራሉ አንዳንዶች ደግሞ ማለት ነው። ኡሙ ጀሚል ማነች? እስቲ አልዓውራ ዘውጀቱ አቡ ለሃብ نعم አሕሰንቱም፣ የአቡ ለሃብ ሚስት ነበረች። የመልእክተኛው ሰለላሁ ዐለይሂ ወሰለም አድው የነበረች ማለት ነው። አቡ ለሃብ የነቢ ዐለይሂ ሰላቱ ሰላም አጎት ነበር አይደል እንዴ? የሱ ሚስት ነበረች። ተበት የዳ አቢ ለሃብ ወተብ ማ አግና ዐንሁ ማሉሁ ወማ ከሰብ ሰየስላ ናራን ዛተ ለሀብ ወምራአቱሁ ሐማለተል ሐጠብ የተባለችው ማለት ነው። ኡሙ ጀሚል አውራ ምን አለች? ሸይጣንክ ተረከክ አለች። ሸይጣንክ በቃ ተወክ አለች። እንደውም አነውራ ነው ላይ ተናገረችው ማለት። يذكر هذا وهذا والثاني هو أصح። ሁለተኛው ግን በጣም ሰሂህ ነው። ታሞ ነው ነብይ አለይሂ ሰላም ከኢባዳ እነሱ ግን ይከታተል ምን እየሰሩ ብዙ ጊዜ እኮ ጠላት አንተ እረፍት ብታደርግም ለምን አረፈ ይላል። ለምን አረፈ? ምንህንም ይከታተላል፣ እረፍትህንም ሳይቀር ነው የሚከታተለው። ድሎትህም ብቻ አይደለም እኮ ግልጽ ነው አለ። ለምን ታመመም ይላል ማለት የሆነ ነገር አለ ይላል። እና መልእክተኛውን ሰለላሁ ዐለይሂ ሁሌ ሲከታተሏቸው ስለነበረ ለምን ዒባዳ ላይ ቆሙ ነበረ? ምን ሆኖ ነው? ከዛ አጣሩ። ከዛ ለማብሸቅ ምን አገኙ? መንገድ አገኙ። መልእክተኛውን ሰለላሁ ነብዩ ተሰማቸው። ከዛ አላህ አይ እነሱ እንደሚሉት አይደለም፣ ያ ሙሐመድ ያ ነቢይላህ ማ ወደዐክ አልተወም፣ ማ ረቡክ ጌታ ወማ ቀላ አልጠላህም። እንኳን በዱንያ አንተን በአኺራም እናሞናድላለን ብሎ ብስራት ነገረ። ምን በማለት ወለልአኺረቱ የአኺራ ህይወት መጪው ዓለም ኸይሩ ለከ ላንተ ምንድነው በላጭ ነው የተሻለ ነው። ሚነል ኡላ ከመጀመሪያይቱ። መጀመሪያይቱ ማነች? ሺጠፊ ሀገር ዱንያ ማለት ነው። ሚነል ኡላ ከሷ የተሻለ ላንተ አኺራ ላይም ገና ሰጥተንሃል። ኸይሩ ለከ ሚነል ኡላ ወለሰውፈ አኺራን ከጠቀሰላቸው በኋላ ወለሰውፈ ወደፊትም፣ ወለሰውፈ ወደፊትም ዩዕጢከ አምላክ አላህ ይሰጣል። የሚቃጠል ይቃጠል እንጂ ሐሲድ እኮ ይቃጠላል፣ እየተቃጠለ ነው የሚኖረው። አላህ Subhanahu Wa Ta'ala ሰውየው ስለተቃጠለ ለአላህ መስጠት ከፈለገ ያቆመዋል እንዴ? اللهم لا مانع لما أعطيت ولا معطي لما منعت። አንተ ላይ ግን አላህ ኒማውን ሲጨማምረው ማለት ነው ያ ሰውዬ ቅጥል ብሎ እንደ ሻማ እየቀለጠ ነው የሚሄደው።
አላህ ሲከፍትልህ እሱ ሲቃጠል ሲቃጠል እችን እያከለ ይመጣል። አንተ ግን እየሰፋ ሊሆን ይችላል ዱንያም፣ እሱ ግን እየከሳ እዛው ይመጣል። ሐሲድነት ከባድ፣ በዱንያም በአኺራም ከባድ ነገር ያስከፍልሃል። በሐሲድነት በምቀኝነት ትልቅ ነገር ትከፍላል። በዱንያ ተሰቃይተህ ትኖራታለህ። ሰው ባደገ ቁጥር ሁሉ አንተ አይን ደም ይለብሳል። በአኺራ ደግሞ በሒስድ የምታገኘው ከባድ ነገር። ወለሰውፈ ወደፊት ዩዕጢከ ይሰጣል ረቡከ ጌታ ፈተርዳ ትወዳለህ፣ ፈተርዳ ትወዳለህ የምትወደውን ነገር ስለሚሰጥህ ማለት። በኡመትህ ላይም በተመለከተ አላህ Subhanahu Wa Ta'ala ጅብሪልን ልኮ ነው ኢና ሰኑርዲ ፊ ኡመቲክ ኡመትህን በተመለከተ አንተ እናስደስዓለን ብሎ አላህ Subhanahu Wa Ta'ala ቃል ገብቶላቸው ሁሌ የሚጨነቁ ስለማን ስለሆነ ስለ ኡመት ኡመቲ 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 ያሉ ነብይ አለይሂ ሰላቱ ሰላም ዱንያን የለቀቁት። አኺ ተደበረ هذا وأنت تستحي من سنته ከሳቸው ሱና አንተ ታፍራለህ፣ ትኮራለህ። ነብዩ ግን ስላንተ እየተጨነቁ ነው ዱንያን የለቀቁት። ያ አብደላህ ፈክር። ከዛ ነብዩ አለይሂ ሰላቱ ወሰላም ምን አላቸው? አለም የጂድከ ከዛ በኋላ እንደሚያስደስታቸው ወደፊት እኮ ነግሯቸዋል። ከዛውን ደግሞ ሲያጽናናቸው የነበሩበትን የበፊቱን ታሪክ ሊጠቅስላቸው ለምን መጽናናታቸው በጣም የጎላ እንዲሆንና የጠበቀ እንዲሆን ያሳለፉትን ታሪክ ሊነግራቸው ነው። ያ ሙሐመድ እዚህ ደረጃ እኮ ሳትደርስ ራሱ እኮ ምን የነበርክበትን አስታውስ፣ ምን እንዴት እንዳደረግኩ። አለም የጂድከ የቲመን ፈአዋ አለም የጂድከ አልነበርክም እንዴ? የቲመን የቲም አልነበርክም ወይ? አባትህን ገና እናት ሆድ ውስጥ እያለህ አጣኸው። እናትህን በ6 ዓመት ወሰድን። አያትህን በ8 ዓመት ሲንከባከብ የነበር ወሰድን። አንተ ማንም የለም ነበር። የሚያዝንልህ የሆነውን ደግሞ አቡ ጣሊብን እስኪ ከጎን ደግፈው እርዳው ብለን ደግሞ ሰጠ። በዚህ አይነት መልኩ ማለት ነው ከአንዱ ወደ አንዱ እያሸጋገርንህ ግን ድጋፍን ሰተን እዚህ አድርሰናል። እና አባትህንም እናትህንም የሚወድህንም የሚንከባከብህንም አያትህንም ብንወስድ ግን አንተን ከመደገፍ ምን አላለን ዞርም። ይኸው እዚህ ላይ ደረስክ። ሁሉም ላይ የኛ ድጋፍ ተጨምሮ። ለምንድን ነው ግን አላህ Subhanahu Wa Ta'ala እንዲህ የቲም ያደረጋቸው? የቲምነት ከባድ መሆኑን አውቀው ለሌላው ስለ የቲምነት በደንብ ያስተምሩት ነበር። አብዛኛው አንቢያዎች ምን ጠብቋል? ፍየል። ምን ሊያስተምራቸው? ሰብር። ምን theory ና practice አንድ አይደለም። አንድ ነገር በአፍ የምትወስደውና በተግባር ማየት አንድ ነው። የየቲምነት ምንነትን ነብዩ እንዲያውቁ የቲም አድርጓቸው ነበር። የድህነት ምንነትን እንዲያውቁ በድህነት ማለት ነው መሰናክል ላይ አልፈዋል። መጨነቅ መጠበብ ምን እንደሆነ እንዲያውቁ ለሌላው እንዲያስተምሩ ይሄንን አድርጓል አላህ። አለም የጂድከ የቲመን ፈአዋ አላስጠጋህም ወይ? ወወጀደከ ጌታ አገኘህ ዳለን። ዳል ማለት ጠማማ ሆነ ማለት ነው አይደል? እዚህ ጋር ግን እንደዚህ አይደለም። ይዋለልክ ሆነ መንገድ የጠፋብህ ሆነ የዋለልክና ምን መንገድ የጠፋ ሆነ። ነብዩ አላህን ይገዙ ነበር አይገዙ? ይገዙ ነበር። በማን መንገድ? በኢብራሂም መንገድ ላይ ሆኖ ይገዙት ነበር።
ሐታ ነብይ ከመሆናቸው በፊት في غار الحراء አላህን ሲገዙ ነበር። يصلي ركعتين عند الكعبة وهكذا። ነብዩ عليه الصلاة والسلام ከልጅነታቸው ጀምሮ ما سجد للصنم ለጣዖት ሰግደው አያውቁም ነበር። የነሱ ባዕድ አምልኮን አይወዱም ነበር። ይሄ ሁላ ርቀው ነበር። ግን ቀጥተኛውን የሆነው መንገድ ላይ ግን መድረስ ጌታቸውን አላህን ያውቃሉ፣ ይገዛሉ። ግን የዋለለ እንዲህ መንገድ የጠፋበት የለም። ቀጥታው ላይ ማለት ነው። ነብዩ ጋር አልሒራ ውስጥ እያሉ ማን መጣ? ጅብሪል። ከመምረጥም አልፎ ከመውደድም አልፎ ነብይ ጭምር ነህ ብሎ አላህ ሰጣቸው፣ አወጀ። اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم الذي علم بالقلم علم الإنسان ما لم يعلم። አዋጅ ታወጀ ነብይ መሆናቸው። የመጀመሪያው የሱረቱል አለቅ አምስት አንቀጾች ወረዱ፣ ነብይ መሆናቸውም ታወጀ ማለት ጀመር። ግልጽ ነው። እንኳን መንገድ መጥፋት አይደለም ነብይ መሆናቸውን ጭምር የሚነግር ማለት ነው። هكذا وجدك ضالا فهدى ምን አለ መራህ ዋለህ ነበር መንገድ የጠፋብን አመላከተ። ይሄ ነው መንገድ ያስ ወወጀደከ ጌታህ አገኘክ ዓኢለን ድሃ ሆነ ያጣ ሆነ ጌታ አምላክ አላህ አገኘክ። ፈአግናህ አበለጸገ ሀብታም አደረገ። እኛ ቀጥታ የምንሄደው ምንድነው? ነብዩ በጣም ሀብታም ነበሩ እንዴ? ስንት ብር ነበራቸው ምናምን ምናምን። ነብዩ አለይሂ ሰላቱ ወሰላም ዱንያን ሲለቁ ሀብታቸውን ልንገር፣ ዱንያን ሲለቁ የለሰለሰ ቂጣም ሳይበሉ ነው የለቀቁት። ታዲያ የታለ ሀብታቸው? አትጠይቅም እንዴ? የለሰለሰ ቂጣ እንኳን ሳይበሉ ነው የሄዱት። ድርዓቸው በምንድነት በምን ማስያዣነት አይደለ? ቀብድ ነው የሚባል ማስያዣነት ተይዛ ነበረ። የጦር ልብሳቸው ራሱ። ታዲያ የታለ ሀብታቸው? أحبتي أحبابي يا عبد الله الغنى هو القناعة። ሀብት ማለት በራስ ምን ማለት ነው? መብቃቃት፣ የልብ ሀብት ነው ሀብት። በተጨማሪ ደግሞ በዛሂርም ሀብታም ነበሩ ነብዩ አለይሂ ሰላም። የእሳቸው ሀብት ግን ማን ጋር አይቀመጥም ነበር? እሳቸው ጋር አይቀመጥም ነበር። አራቱም ኸሊፋዎች ሀብታም ነበሩ። የነሱ ሀብት ግን ቤታቸው አልነበር፣ ሌላ ሰው ቤት ነው የሚቀመጥ። ማለት ምን ማለት ነው? ይሰጣሉ። ነብዩ አለይሂ ሰላም ቤት ከተቀመጠ ይጨንቃቸዋል፣ ይሄዱና ይሰጣሉ። አንድ ጊዜ ማለት ነው ምን ብለው ሰላት አሰግደው እንደጨረሰ ዐስር ሰላት የሰዎችን ትከሻ እንኳን ተሸጋግረው እስኪሄዱ ደርሷል። ለምን? ቤታቸው የተቀመጠው ገንዘብ አሳስቧቸው ሄደው አመጡና ወደዚህ ወደዚህ ሰላት እንደጨረሱ ተፋጥነው የሄዱት ለመስጠት ነበር። ገኒማው ነበረ አይደል እንዴ? ስንቱ ሀብት ነበረ፣ ስንቱ እየተንበሻበሸ ነው። ወሀከዛ ከዚያ ነብዩ አለይሂ ሰላቱ ወሰላም ይሄን ከነገራቸው በኋላ ምን ነገራቸው? ፈአመል የቲመ የቲምን አላቸው። እንግዲህ አንተ የቲም ሆነሃል ብሏቸዋል አይደል? ፈአመል የቲመ የቲምንማ ፈላ ተቅሀር ምን አትበል አትጨቁን አላቸው። ለምን? ያሳለፍከውን አስታውስ፣ የቲምነት ታሪክ ለኛም ጭምር ትምህርት ነው። ከዛስ ወአመ ሳኢላ ጠያቂንማ ቸግሮት የመጣን አንተ ምን ነበርክ? ድሃ የሌለህ ነበርክ፣ ሰጠንህ ብሏል አይደለ? አሁንም ቸግሮት የመጣን ቸግሮት የመጣ ገንዘብ ቸግሮት የመጣ አለ፣ እውቀት ቸግሮት የመጣ አለ። እንትን ብቻ እናስብ፣ ገንዘብ ብቻ እናስብ፣ እውቀትም አይደለ እንዴ? ወአመ ሳኢላ ያ ጠያቂንማ ፈላ ተንሃር አትገላምጥ፣ አትቆጣ አላቸው። በአግባቡ አስተናግደው።
ለምን አሳልፈሃልና። እንዴ ምን አይነት የገንዘብም ሊሆን ይችላል የእውቀትም። የእውቀትንስ በተመለከተ ነብዩን በተመለከተ ምን ታሪክ አለ? እናስታውስ። ምን ብሏቸዋል? ወወጀደከ ضالا ፈሃዳ አይደለም? መንገድ ጠፍቶባቸው እንዲህ በሆነ ሰዓት ማን ያመላከታቸው? አላህ። ጠያቂ ነበሩ፣ ሚመራቸውን ፈልገው ነበር። ያንን አስታውሳላቸው። ከዚያስ ወአማ ቢኒዕመቲ ረቢከ ፈሐዲስ። እዚህ ላይ ስንት ጸጋዎችን እንደዋለላቸው አላህ ጠቀሰ። ሶስት። አንደኛው ምን ነበሩ? የቲም። ሁለተኛው ምን ነበሩ? ድሃ። ሶስተኛው መንገድ የጠፋቸው ይዋለሉ ነበሩ። የቲም ስለመሆናቸው አስጠጋቸው። ድሃ የነበሩ ጊዜ አበለጸጋቸው። ከዚያስ መንገድ የጠፋባቸው የዋለሉ ነበሩ፣ መራቸው። ይሄ ሁላ ሶስት ጸጋው እየልሃለው። ስለዚህ ወአማ ቢኒዕመቲ ረቢክ በጌታ ጸጋ ላይ ፈሐዲስ ምን በል ግለጽ፣ ተናገር። ምን ማለት ነው? ጌታዬ እንዲህ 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 ጸጋ ውሎልኛል፣ ይሄው ፏ አድርጎኛል በል። ምንድነው? ሹክር ነው። መፎከር ሳይሆን ጌታዬ እንዲህ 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 ነበርኩኝ አበለጸገኝ። በአሁን ሰዓት ሰዎች ዘንድ የታጣው ማለት አላህ ስንት ነገር ውሎለት ያለቅሳል፣ ያለቅሳል አይደል? ያለቅሳል አይደል ያለው? ያለቅሳል። ጌታ ያለለትን ጸጋ አያስተውልም። ይህ ነገር እንዳይመጣ ፈሐዲስ አላቸው። በቀውል ደረጃም በፊዕልም ሹክር የሚባለው በምላስ ብቻ ሳይሆን በተግባር ነው። ዝርዝር አንዳንድ ነጥቦችን የአላህ ፍቃድ ከሆነ በሚቀጥለው እናያለን። ሀዛ ወሰለላሁ ዐላ ሙሐመድ ወዐላ አሊሂ ወሰለም።